ሰላም ጤና ይስጥልኝ ውድ የጤና ቃሎች ቤተሰቦች እንደምን አላችሁ? የዛሬው ፕሮግራማችን ርዕስ የጀርባ ወይም ደግሞ የወገብ ህመም ይሰኛል። እንግዲህ የጀርባ ህመም ሰዎች የሕክምና እርዳታ ከሚሹባቸው ወይም ደግሞ ከስራ ከሚቀሩባቸው በጣም ከተለመዱ የህመም ምክንያቶች አንዱ ነው። የጀርባ ህመም በዓለም አቀፍ ደረጃ የአካል ጉዳት ዋነኛ መንስኤ ነው። እንግዲህ የታችኛው ጀርባ ህመም በራሱ በሽታ አይደለም፣ የበርካታ የተለያዩ የጤና ችግሮች ምልክት ወይም ደግሞ መገለጫ ነው። ብዙውን ጊዜ የሚከሰተው ከአንድ ወይም ከዚያ በላይ በሆኑ የታችኛው የጀርባ ክፍሎች ወይም ደግሞ መዋቅሮች ላይ የሚፈጠር ችግር ነው። እንግዲህ ለጀርባ ህመም የሚያጋልጡ ሁኔታዎችን ስንመለከት እድሜ ወይም ደግሞ በእድሜ መጨመር፣ የአካል ብቃት እንቅስቃሴ አለማድረግ፣ ከመጠን ያለፈ ውፍረት ወይም ደግሞ ክብደት፣ እንደዚሁም ደግሞ ስር የሰደዱ የጤና ችግሮች፣ ካንሰር፣ የአንጓ ብግነት፣ የኩላሊት ችግር፣ እንደዚሁም ከባድ ነገር ማንሳት፣ የስነ ልቦና ሁኔታ፣ ውጥረት፣ ጭንቀት በሚኖርበት ጊዜ፣ ሲጋራ ማጨስ፣ እነዚህ ለጀርባ ህመም የሚያጋልጡ ሁኔታዎች ናቸው። የጀርባ ህመም መንስኤዎችን በምንመለከትበት ጊዜ የጅማቶችና ጡንቻዎች ችግር፣ የጡንቻ ወይም ደግሞ የጅማቶች ውጥረት፣ ቁስለት፣ መሸማቀቅ፣ የነርቭ ችግር፣ ከአከርካሪ አጥንት ስር የሚወጡ የነርቮች ጉዳት፣ የአከርካሪ አጥንት ጉዳት፣ እንደዚሁም ደግሞ የአከርካሪ አጥንት መሳሳት፣ መበስበስ፣ መሰበር፣ መጣመም፣ የአከርካሪ አጥንት ኢንፌክሽን፣ የዲስክ ችግሮች፣ የዲስክ መዘርጠጥ፣ መንሸራተት፣ መጨማደድና መሰበር፣ እንደዚሁም ደግሞ በአቅራቢያው ያሉ የአካል ክፍሎች ኩላሊት እና የሽንት ፊኛ ችግሮች፣ የኩላሊት ጠጠር ኢንፌክሽን፣ የማህፀን ጫፍ ካንሰር፣ የፕሮስቴት ካንሰር፣ እነዚህ በሚኖሩበት ጊዜ ለጀርባ ህመም እንደ ዋና መንስኤ ሊታዩ ይችላሉ ማለት ነው። ለጀርባ ህመም የሚያስፈልጉ ምርመራዎች ኤክስሬይ ነው። እንግዲህ የአከርካሪ አጥንት አንጓ ብግነት ካለ፣ የአከርካሪ አጥንት ስብራት ካለ በኤክስሬይ መታየት ይችላል። ሌላኛው ደግሞ MRI ነው ወይም ደግሞ CT scan ልንለው እንችላለን። የዲስክ መዘርጠጥ፣ መንሸራተት ወይም ደግሞ ማፈንገጥ እንዲሁም ደግሞ በተሻለ ደረጃ አጥንት፣ ጡንቻዎች፣ ነርቮች፣ ጅማቶችና የደም ስሮች ጋር ያሉ ችግሮችን በደንብ ያሳየናል ማለት ነው። ሌላኛው የደም ምርመራ ነው። ኢንፌክሽኖች፣ አከርካሪ አጥንት አንጓ ብግነት ጠቋሚ፣ ቫይታሚን ዲ፣ ካልሽየም፣ እነዚህ እንደዚህ አይነት ምርመራዎች ሊደረጉ ይችላሉ። ሌላኛው electromyography የሚባለው የነርቭ አስተላላፊ ምርመራዎች ነው። በተንሸራተቱ ወይም ደግሞ በተዘረጠጡ ዲስኮች የነርቭ መውጫ ቀዳዳ መጥበብና የተለያዩ የነርቭ ችግሮችን በነርቮች ላይ ያለውን ጫና ለማረጋገጥ ይጠቅማል ማለት ነው። እንግዲህ የጀርባ ህመም አሳሳቢ የሚሆነው መቼ ነው የሚለውን በምናይበት ጊዜ ከጥቂት ሳምንት በላይ ከቆየብን፣ እንደዚሁም ከባድ ከሆነና በእረፍት የማይሻል ከሆነ፣ ህመሙ ወደ አንድ ወይም ደግሞ ሁለቱንም እግሮች ወደ ታች መሰማትና መሰራጨት ከጀመረ፣ እንደዚሁም ደግሞ በአንዱ ወይም ደግሞ በሁለቱ እግሮች ላይ ድክመት፣ መደንዘዝና መወጠር ካስከተለ፣ የጀርባ ህመም ክብደት መቀነስ ጋር ከመጣ፣ ከጀርባ ህመሙ ጋር የአንጀት፣ የፊንጢጣና የሽንት ችግሮችን ካጋጠመ፣ እንደዚሁም ደግሞ ከጀርባ ህመሙ ጋር ትኩሳት አብሮ ካለ፣ የመውደቅ አደጋ ካጋጠመ በኋላ የሚመጣ የጀርባ ህመም ካለ እነዚህ በጣም አሳሳቢ ናቸው ማለት ነው። እንግዲህ የጀርባ ህመም መከላከልና ሕክምና በምናይበት ጊዜ የአካል ብቃት እንቅስቃሴ ማድረግ፣ ፈጣን እርምጃ፣ ሶምሶማ፣ ብስክሌት ማሽከርከር፣ ውሃ ዋና፣ እንደዚሁም ደግሞ የጡንቻዎች ጥንካሬና ተጣጣፊነት flexibility ን ማጎልበት፣ ጤናማ ክብደትን መጠበቅ፣ ማጨስን ማቆም ያስፈልጋል ማለት ነው። እንግዲህ የተስተካከለ አቋምና አቋቋም መያዝ ያስፈልጋል። በሚቆሙበት ሰዓት የተስተካከለ ዳሌ አቀማመጥን መያዝ፣ ተስተካክለው መቀመጥ፣ በጥሩ ሁኔታ የታችኛውን የጀርባ የሚደግፍ እና የእጅ መደገፍ ያለው መቀመጫ ቢኖር ይመረጣል። እንግዲህ እንደ አማራጭ ትራስ ወይም ደግሞ የተጠቀለለ ፎጣ ከኋላ በማስቀመጥ መደበኛውን የወገብ ኩርባ መለመጥ ወይም ደግሞ መደገፍ መቻል ይኖርብናል ማለት ነው። ለረጅም ጊዜ መቀመጥ ጥሩ አይደለም። በየሰዓቱ ከመቀመጫ መንቀሳቀስ፣ አቀማመጡን ማስተካከል ያስፈልጋል። ከባድ ነገር ማንሳት እንደዚሁ አያስፈልግም። ከባድ ነገር ማንሳት ካለ እግሮችን በደንብ በመክፈት ወገብ ቀጥ እንዳለ ከጉልበት አጠፍ ብሎ ዝቅ በማለት እቃውን ማንሳት ያስፈልጋል። ወይም ደግሞ ከጓደኛ ጋር በጋራ በመተጋገዝ ማንሳት ያስፈልጋል። እንግዲህ እነዚህን ከላይ የተዘረዘሩትን ጥንቃቄዎች በቋሚነት መተግበር የጀርባ ወይም ደግሞ የወገብ ህመም እንዳይከሰት ለመከላከል በጣም ጠቃሚ ነው ማለት ነው። እንግዲህ የመኝታ ሁኔታን ማስተካከል ነው ሌላኛው።
በጎን መተኛት፣ በጎን ከተኛችሁ በኋላ እግራችሁን ከጉልበት በትንሹ ወደ ደረት በማጠፍ ትራስ በእግሮች መካከል ማድረግ ያስፈልጋል። በጀርባ መተኛት፣ በጀርባ የምንተኛ ከሆነ ደግሞ ትራስ ከጉልበት በታች ማስቀመጥ፣ ታፋ ወይም ደግሞ ባት አካባቢ ትንሽን ከፍ ማድረግ ያስፈልጋል ማለት ነው። ከጀርባ ህመም ጋር በተቻለ የዕለት እንቅስቃሴ በደንብ ማድረግ ያስፈልጋል ማለት ነው። ለምሳሌ እንደ መራመድ፣ የእግር ጉዞ ያሉ ቀላል እንቅስቃሴዎችን መሞከር ያስፈልጋል። ህመሙን የሚጨምርና የሚያባብስ እንቅስቃሴ ማቆም። እንግዲህ ይሄ ሲሆን ህመሙን በመፍራት እንቅስቃሴ ማቆም አይመከርም። በየትኛውም እንቅስቃሴ አይነት ለእናንተ እንደሚመከር የፊዚዮቴራፒ ባለሙያ ማማከር ያስፈልጋል ማለት ነው። የህመም ማስታገሻ መድኃኒቶች እንደ የጀርባ ህመሙ ደረጃና አይነት መንስኤ ይወሰናሉ። የህመም ማስታገሻ ክኒኖች፣ የሚቀቡ መታሻ፣ ህመም ማስታገሻ ክሬም፣ ቅባትና ፕላስተሮችን ሊታዘዝ ይችላል እንደ ማስታገሻ ማለት ነው። የጀርባ ጡንቻን ዘና የሚያደርጉ መድኃኒቶች አሉ። ጸረ ጭንቀት ማስታገሻዎች አሉ። እንደዚሁም በወገብ አከርካሪ አጥንት፣ በነርቭ ገመድ እና በነርቭ ስሮች ዙሪያ የሚሰጡ መርፌዎች ይኖራሉ። ይሄ እንግዲህ የማያስችል አይነት ነገር ከሆነ ደግሞ የቀዶ ጥገና ሕክምና አለ። እንደ የጀርባ ህመሙ መንስኤና የህመሙ ደረጃ የቀዶ ጥገና ሕክምና ሊያስፈልግ ይችላል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡት እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። በድጋሜ ማመስገን እፈልጋለሁኝ። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።